ወይ ከሰል ብዬ ገዝቼ ዱቄት ልግዛ በመድኃኒዓለም ወይ እንዴ ጆሲ ጆሲ እንኳን
እኔ አላግዝም።
አንተ ና በእናትህ አግዘኝ።
ወዴት ሄድሽ ነው?
በእናትህ ከሰል ገዝቼ ማለት ነው።
ምንድን ነው?
እንዳለ ዱቄት ከሰል ልጠላ ና ወደዛ ጋር እንሂድና ልጣላ።
እና ምን ልታደርጊ? ቆይ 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 እስኪ ቆይ ቆይ ምንድን ነው? ምን ልታደርጊ ነው አሁን ከሰል?
ይኸውልህ ከሰል ብዬ ገዛሁልህ እንዳለ ዱቄት አየኸው? ሙሉ ዱቄት ማለት ነው።
አንቺ መጀመሪያ Check አታደርጊም እንዴ ስትገዢ?
እንዳለ ነው check አድርጌው እኮ ነው የገዛሁት። እንዳለ አይቼው ነው የገዛሁት። ግን በቃ
ይሄ እኮ እንዳለ እኮ ነው። እና ልመልሹ ነው?
አይደለም ልጥላው ነው እንጂ ማን ይመልስልኛል አሁን ይሄንን?
እና? ወይ ናርዲ አይጣልም። ነይ ነይ፣ መኪና እንዳይገጭሽ ነይ ወደዚህ።
ተወኝ በእናትህ። ብሬ እንዳለ ግማሹ ብሬ እኮ ነው የከሰረው።
ምንድን ነው አሁን ምንድን ነው ሀሳብሽ?
በቃ ምን አማራጭ አለኝ? ልጣለው ነው።
ልትደፊው?
አዎ።
አሪፍ ቦታ አሳይሻለሁ። ይሄ በጣም የደቀቀ ከሰል ነው።
ይሄ ምንም ጥቅም የለውም።
በቁምሽ ነው የሞትሽው።
ምንም።
ግን ደግሞ ይሄንን የደቀቀውን ከሰል የሆነ ቦታ ይዤሽ ልሂድና ሙሉ ከሰል አድርጌ ልስጥሽ።
አሁን እንዴት ነው የደቀቀ ከሰል ምን የሚሆነው? አንተ ጊዜ የለኝም በእናትህ ጆሲ።
ችግር የለውም። ቆይ ናርዲ፣ ነይ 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 ልንገርሽ። ትፈልጊያለሽ አትፈልጊም?
ጆሲ አትቀልድ።
ከምትደፊው እውነቴን ነው። ይሄንን ሙሉ ከሰል አድርጌ እሰጥሻለሁ።
እንዴት ነው የከሰል የሚሆነው?
እንዴት ማለት ጥሩ። ነይ ዝም ብለሽ ተከተይኝ።
ጆሲ የቀለድክ ከሆነ የምር በቃ በጣም ጥን ነው የምናደርገው።
ምንም አላስከፈልሽም። ምንም አላስከፈልሽም። ነይ ነይ። ምንም አንቀል። ጥሩ ቦታ ነው ያለሽው።
እዚሁ አካባቢ ነው እንዴ?
ይኸውልሽ አሁን እቺ ከሰል ትንሽ ናት። አንደኛ ነገር እቺን ሰጥተህ ሌላ ስጡን ማለት ይደብራል። ስለዚህ እቺን እዚህ እናስቀምጣትና እንዴት የደቀቀ ከሰል ወደ ትክክለኛ ከሰል እንደሚቀየር ላሳይሽ። ትስማሚያለሽ?
ንግባሽ። የቀለድክ ከሆነ ግን ጆሲ አለቀ።
እውነቴን ነው። ነይ ዝም ብለሽ ተከተሉ፣ እናንተም ተከተሉ።
ሰላም ሰላም፣ ለዚህ ቤት ሰላም፣ እንዴት ነህ?
ቤቶች።
ሰላም ነው።
እሺ ሰላም ነው። እንዴት ነህ? አለን ሰላም።
እኔ አቤሴሎም እባላለሁ። የፍሌም ማሽነሪ መስራችና ባለቤት ነኝ። እኛ የሚጣሉ የሚባሉትን ደቃቅ ከሰሎች መልሶ በመስራት ያው ወደ ኃይልነት እየቀየርናቸው እንገኛለን። አሁን ላይ ከ100 በላይ ለሚሆኑ ወጣቶች ስልጠና ሰጥተን ወደ ስራ እያስገባ ነው። ማሽኖቹን በማምረት እና ቢዝነሱ እንዴት እንደሚከተሉት እንዴት እንደሚያስኬዱትም ሙሉ ስልጠና በመስጠት እያሰራ እንገኛለን። ዛሬም የምንገኘው ከኛ አንዱ ሰልጣኛችን በሆነውና ማሽኑን ወስዶ ወደ ስራ በገባው በአቶ ብርሃኔ ቤት ነው የምንገኘው።
ስለዚህ እናንተ ደቃቅ ከሰልን እንደገና recycle አድርጎ አምርቶ ለገበያ እንዲያቀርቡ ብዙ ሰዎችን ታሰለጥናላችሁ፣ ማሽኑንም ታስመጣላችሁ። ምን ያህል ሰዎች አሰለጥናችሁ እስካሁን?
አሁን ላይ አምስት ዙሮች ወደ 150 ሰው የሚሆን አሰልጥነናል። ያው እያስመጣን ሳይሆን እዚሁ ነው የምናመርተው፣ በራሳችን ነው የምናመርተው ማሽኖቹን። ሙሉ ማሽን መፍጫ፣ መደባለቂያ፣ ማምረቻ የተሟላ ማሽን አምርተን አሰልጥነን ወደ ስራ እያስገባናቸው እንገኛለን።
ማሽኖቹን እናንተ ናችሁ እዚህ የምትሰሩት ወይስ ኬት ነው እንትን የምትሉት ማሽኖቹን የምታመጡት?
እነዚህ ከሰሎች ናቸው
ማሽኖቹን ራሳችን ነው የምናመርታቸው። ያው ፍሌም ማሽነሪ ዋናው ስራችን እሱ ነው፣ ማሽኖቹን ማምረት። ያው ሰልጣኞቹ ደግሞ አሰራሩን በደንብ ጥራት ያለው ከሰል እንዲያመርቱ ሙሉ ስልጠና መስጠትና የገበያውንም ሁሉንም ራሳችን ነው የምናመርተው። ማሽኖቹን ራሳችን ነው የምናመርታቸው። 100% ራሳችን ጋር በሀገር ውስጥ የሚመረቱ ማሽኖች ናቸው።
የተለያዩ አይነት ዲዛይን ከሰሎች አሉ እዚህ ጋር እንደሚታየን። በተለይ ደግሞ ይህንን ከሰል ከሰራው ሰው ጋር ብዙ ቆይታ ይኖረናል ብዬ አስባለሁ። እንዳንተ ግን እንዴት ነው ይሄ ስራ ያበላሉ? እኔና ናርዲን ሰልጥን ወይ?
ያው ብዙ ጊዜ ወደ ስራ ስንገባ ብዙ ጊዜ challenge ሊሆን የሚችለው ወይም ደግሞ እንደ አንድ ወጪ cost የምናየው የጥሬ እቃ ወጪ ነው። ወደዚህ ስራ ስንመጣ ደግሞ almost 100% በሚባል ደረጃ የጥሬ እቃ ወጪ የለባቸውም ሲያመርቱት። ደቃቅ ከሰሉ የሚጣል ቆሻሻ ነው። ለማጣበቂያነት የሚጠቀሟቸው ተፈጥሮ የሆኑ እንደዚሁ recycle መሆን የሚችሉ የሚጣሉ ነገሮች ናቸው ማጣበቂያ የሚጠቀሟቸው። ከሱ ውጪ ያው ብትገቡበት ያበላል።
እንግባበት፣ እንሰልጥን
ማለት ነው።
እንዴት ታሰበ?
እኔ ትምህርቴን የጨረስኩት ቻይና ሀገር ነው ተምሬ የመጣሁት እና እኛ ሀገር ብዙም አልተለመደም እንጂ ወደ ውጮቹ ስንሄድ briquette ከሰል በጣም የሚታወቅ ነው እና ያው
Briquette ከሰል ማለት እነዚህ used ኦቹ ናቸው።
ያው briquette የሚባለው እንደዚህ ተመርቶ በፋብሪካ ሲወጣ ነው። እዚህ ሀገር በተለምዶ የፋብሪካ ከሰል ነው የሚሉት።
የፋብሪካ ከሰል።
በተለምዶ ግን በትክክለኛው ስሙ briquette ነው የሚባለው።
ይሄ አሁን የፋብሪካ ነው
የሚባለው የፋብሪካ ከሰል ነው። በፋብሪካ ደረጃ
ድሮ የምንጠቀመው እና እናቶቻችን የሚጠቀሙት እንጨት።
እንትን ነው እንጨት
እሱ የከሰለ እንጨት ነው
ዋናው።
እሱ የተፈጥሮ ከሰል ነው።
እሱ የተፈጥሮ ከሰል ነው። ይሄ በእንግሊዘኛ briquette ነው፣ charcoal briquette ነው የሚባሉት እና እነሱ ናቸው recycle ተደርጎ የሚሰራው ይሄ ነው።
ከባድ አልሆነብህም? በተለይ ሀገር ውስጥ ሲመረት ማሽነሪዎቹን ለማምረት እቃዎችን ማግኘት?
አዎ፣ ያው challenge የሚሆኑ ነገሮች አሉ። ግን ሰው ደግሞ እያየው ሲመጣ ይሄን ጥቅሙን ያው profit ኡን እያዩ ሲመጡ እና ደግሞ collect አድርጎ ይሄንን ነገር recycle ስራ ብዙ ጊዜ ያው ወጪና ገቢ ሰፊ ልዩነት አለው። ለዛ ወጪ ስለማይኖርባቸው ያው ስራውን ሲያዩት ሁሉም ያው እየወደዱት እየተለመደ የመጣ ነገር ነው እንጂ መጀመሪያ እንደ ማንኛውም ሰው challenge ነበር።
Challenge ነበረው። ምናልባት ምን ያህል ገንዘብ ያስፈልጋል አሁን አንድ ሰው እናንተ ጋር ሰልጥኖ እንደገና ማሽኑን አቅርባችሁለት እዚህ የከሰል ምርት ውስጥ ለመግባት?
አሁን ላይ ሙሉ ሶስት የተሟላ ማሽን የምንላቸውን መፍጫ፣ መደባለቂያና ማምረቻ ናቸው። ቅርጽ ሰጥቶ እንደዚህ በ mold compress አድርጎ የሚያወጣው ማሽን ነው። ሶስቱም 450 ሺህ ነው የምንላቸው ዋጋቸውን። ግን በትንሹ እኛ ብዙ አማራጮች ሰጥተናቸው ስራው እንዲጀምሩ ማድረግ እንችላለን። ያው ይሄ የተሟላ ማሽን የሚባሉ ናቸው። በፋብሪካ ደረጃ ሰው አሟልቶ እንዲሰራ የተባለ ነው እንጂ ብዙ አይነት አማራጮችን እንሰጣቸዋለን ስራውን ለመጀመር በሰው ባለው አቅም ማለት ነው።
ግን 450 ሺህ መነሻ።
አዎ፣ ይሄ የተሟላ ሲባል ነው እንጂ ሰው በትንሹም መስራት እንዲችል ብዙ አይነት ኦፕሽኖች እንሰጣቸዋለን። Manual ማሽኖች አሉ። Manual ማሽን ብዙ ጊዜ ሰው ያለ በትንሽ ወጪ ነው የሚጀምራቸው። ከ100,000 ብር በታች በሆነ ካፒታል ነው የሚጀምራቸው።
አጠቃላይ የማምረት አቅማችሁ እንዴት ነው? አሁን ክፍለ ሀገር ይዳረሳል? አዲስ አበባ ላይ ብቻ ነው?
ማሽኖቹ?
ይዳረሳል። ያው እንደውም አብዛኛው customer ኦቻችን እኛ ማሽን የሚወስዱትና የሚሰለጥኑት ከክፍለ ሀገር የሚመጡ ሰዎች ናቸው። ያው ከአዲስ አበባ ጋር compare ስናደርገው እና አዲስ አበባ ላይ ካሉ ውስን ሰልጣኞቻችንና እየሰሩ ያሉ አቶ ብርሃኔ አንዱ ናቸው። ጠንካራ ሰልጣኛችን ነው። ያው አሁን እሱ ደግሞ ሙሉን የአመራረቱን ሁኔታ ያሉትን ነገሮች ያሳያቸዋል።
እሺ፣ በጣም እናመሰግናለን። ጤና ይስጥልን። እንኳን ደህና ቆያችሁ። እሺ፣ እንዴት ነው? ሰላም ነው?
ብርሃነ እባላለሁ።
እሺ።
እንግዲህ አቢሴሎም በተቻለው አቅም ያለውን ነገር አስረድቷቸዋል። አሁን ወደ አሰራሩ የተወሰነ ነገሮችን እናያለን። እንግዲህ ራሱን የቻለ process አለው። ቅደም ተከተሉን እያየን አብረን እየሰራን ለተመልካቾቻችን አሳያቸው።
እንዴት ነው? ይከብዳል?
አይከብድም። በፍጹም አይከብድም።
አይከብድም።
ግን እሱ አሁን በየሰፈሩ ለምን ደቃቅ ከሰል አትፈልግም?
ዛሬ አዎ።
ፈልጌ ልምጣ።
አይሻልም?
ግድ ያው ጋሪ ይሰጥሻል።
ጋሪ ይሰጣትና።
እሺ። አሁን ለጊዜው የተከማቸ ስላለ ከተከማቸው ላይ እንጀምረው።
እሺ፣ ቀጣይ ምንድነው የምናደርገው?
ዮሴፍና ናርዶስ ወደ ማጠቢያው እንወስዳታለን።
ይሄኛውን ከሰል።
አዎ፣ እዚህ ስራ አሁን አፈር እና የተለያዩ አሸዋ ነገሮች ስላሉ መውጣት አለ።
አይ ዙሪና እሷ ላይ እናርጓት ከእሷ ላይ ነው።
እንፈልጋታለን።
ወይኔ ወይኔ ወይኔ!
አይ ጆሲ።
ኪሳራ ነው፣ ኪሳራ ነው።
እያከሰርክ ነው ያለው።
እሷን እፍስ አድርገሽ አምጪው አንቺ።
ጆሲ ኑ ኑ የመጣችሁ።
እሺ።
እዚህ ጋር ነው አይደለም የምናደርገው?
አዎ።
እዚህ ጋር አሁን ውሃዎች አሉ።
እሺ።
ውሃችን እንጨምራለን።
እኔ ቀድሜ ያውቀዋለሁ ማለት ነው እዚህ ጋር።
በደንብ አውቀሽ።
አሁን መጣራት አለበት።
መጣራት አለበት።
አሃ እሺ።
ምክንያቱም አፈሩ ጋር አብሮ የሚሰራ ከሆነ አፈሩ አመዱን ያበዛዋል።
Okay።
ሲነድም የተወሰነ ጭስ ሊያመጣ ስለሚችል completely ጭሱ መወገድ አለበት።
ጭስ ብቻ ጭስ እንዳይኖረው ማለት ነው።
እንዳይኖረው ነው ዋናው የከሰሉ ዓላማ፣ ጭስ አልባ ነው እና ለረጅም ሰዓት ምንም አይነት ጭስ ሽታም የለውም፣ ጭስም የለውም።
ምንም አይነት ጭስ የለውም።
Odorless ነው።
ያ እንዳይሆን ነው እዚህ ጋር የምናጥበው።
Smokeless ነው። እዚህ ጋር የምናጥበው። አዎ።
የከሰል ጭስ በጣም ከባድ ነው ለሰዎች ይገላል።
ይገላል።
አዎ።
አዎ፣ ብዙ ታሪኮች አሉ።
አዎ፣ በጣም ብዙ ታሪኮች አሉ። አስከፊ።
እንግዲህ የሞቱትን ነፍስ ይማር።
እኔም ማውቃቸው ብዙ ታሪኮች።
ከዚህ በኋላ በከሰል ጭስ አይሞትም።
አዎ።
አይሞትም።
አሃ። አንቺ
ማንም ሰው በከሰል ጭስ እንዳይሞት።
ቤት የገዛሁትን ከሰል አጥባለሁ እንዳትዪ ደግሞ አይሆንም። እሱ
አድርገው ወንፊቷን እዚህ ጋር ያዝልኝ።
እሺ።
እቺ እንደዚህ modify አድርገን የሰራናት በቀላሉ መስራት ይችላሉ።
እሺ።
ወንፊቷን ገዝታ ፕላስቲኮችን ከላይ ቆሻሻ ነገሮች
እነሱን ይለቀሙ። አንቺ ይሄንን ራሱ ልቀም እንጂ ናርዲ ነይ።
እሺ፣ እኔ በሱ ጋር ይሻለኛል መሰለኝ።
ወርቅም ልታገኝ ትችላለህ።
ከሰል ውስጥ
ራሱ ወርቅ ነው እኮ ከሰሉ።
ከሰሉ ራሱ።
ሌላ ወርቅ ፍለጋ
ከተሰራበት
በጣም ተወዷል አይደለ? ከሰል በጣም ተወዷል።
ከዛም አንጻር ይሄ አሁን ከ cost ም አንጻር አዋጪ ነው። ረጅም ጊዜም ከመንደድ።
እኔ የምላችሁ ይሄ እነዚህ ደቃቆቹ ከየት ነው የሚገኙት?
ከሚገኙት አሁን እንግዲህ የተረፈ ምርት ነው። ከተለያየ ከሰል ቤቶች የተረፈ ምርት ነው።
ዱቄቱን ትገዛላችሁ?
ነው። አዎ፣ ዱቄቱን ያው ሎዛደርና የተወሰነ ነገር ከፍለን በተወሰነ በተመጣጣኝ ዋጋ ይመጣል።
ይገኛል እንደ ልብ?
በደንብ ይገኛል። በደንብ ይገኛል። የተለያየ ከሰል ማከፋፈያዎች አሉ። ከነሱ እየዞሩ መልቀም ነው። ለተወሰነ ጊዜ የሚሆን የተወሰነ ቦታ ካለ እሷን አከማችቶ መጠቀም ይቻላል። እንግዲህ ያው እያየን እያየን የምናያቸው ነገሮች አሉ። ምናልባት ማስጫ ቦታዎች ላይ ምናምን ያሉ ነገሮች አሉ።
አሁን ይሄ ይሰጣል ከታጠበ በኋላ?
ታጥቦ ይሰጣል። አሁን ስናየው ንጹህ ውሃ ነው ቅድም ያየነው። እቺን ስናንጠፈጥፍ ከስር አሁን completely አፈሩ አሸዋው ይገኛል ማለት ነው።
ይገባል ከፍ ላድርገው።
ጆሲ ከፍ
እሺ። ናርዲ።
ነከር አንድ
ነከር አንድ ነው። ናርዲ አንቺ ዝም ብለሽ ቆመሽ ብታወሪ ይሻላል እኮ፣ እኛ እንስራው ስራውን።
አይ አየሁ እኮ ቅድም ጆሲ እንዳለ ደፋ።
አሁን ይሄ እንዳለ ተይዞ እዛ ጋር ይደፋል።
እሺ
አንድሪያስ እዛ ጋር ማስጫው ላይ በተና አሁን የሰራችሁትን ውጤት የስራችሁ ውጤት እዚህ ስር ታገኙታላችሁ ማለት ነው።
ይሄ አሁን ምንድነው? ቆሻሻ ነው፣ አፈር ነው፣ አሸዋ።
አፈር፣ አሸዋ። ያው በቀላሉ በቃ ይኸው አንድ ቦታ ዘገን ስታደርገው የልፋታችሁ ውጤት ነው። እቺ አሁን ለማዳበሪያ በጣም አሪፍ ነች፣ ለአትክልት።
አረ ስለዚህም ለብቻው ይሸጣል ወይስ
በእውነት። እስካሁን ለ market አላቀረብነው። እዚህ ሙያ ላይ ያሉ ሰዎች፣ በግብርናው ስር የሚሰሩ ሰዎች ይህንን ጥናት አድርገው እንደ ኮምፖዝ ነገር መጠቀም የሚችሉበት ሁኔታ።
ከሰል በጣም ብዙ ጥቅም አለው ማለት ነው።
ግብአቱ ብዙ ነው።
አይጣልም፣
የሚጣል ነገር የለም። Waste የሚባል ነገር የለም።
ስለዚህ አሁን ተሰጣ ማለት ነው ያኛው።
ያ ተሰጣ። ከሰል ብናኝ ስላለው nature ሲደርቅ ብን ሲል ይታወቃል። እዛች ትለቀማለች የተወሰነ።
ምንም አይነት ቆሻሻ መኖር የለበትም።
ምንም አይነት ቆሻሻ መኖር የለበትም። ጽድት ብሎ ነው የሚፈጨው። ሲፈጭ እዛ እሷን ፈጭቶ በቀጣይ ደግሞ ተቦክቶ binder የሚባል ነገር አለ።
እሺ
Bind እንዲያደርግ በደንብ አስተሳስሮ እንዲይዘው እሱ የተወሰነ percent አለው በራሱ calculation።
እሺ
3%ም 2%ም መጠቀም እንችላለን። ጭስና ሽታ እንዳያመጣ አድርገን አዎ የተለፋበት ነገሮችም አሉ።
ቀድሞ የደረቀ ስለሆነ።
ቀድሞ የደረቀ ስለሆነ አሁን ለመፍጨት ተዘጋጅቷል ማለት ነው። ይሄ ቀጣይ ነገ ይፈጫል ማለት ነው። አሁን ያቺን ያደረቅናትን ወደዚህ እናመጣና እዚች አካባቢ ላይ ያለች ማሽኗ አነስተኛ ማሽን ነች። እዚህ ስር በትንሽ ቦታ ላይ ያው በ single phase ነው የሚሰራው። እዚህ ስር መፍጨት ይቻላል። እዚህ ነው የምንፈጨው። መፍጫችን እቺ ነች።
ቦታ አይዝም፣ በጣም ትንሽ ቦታ ነው ያለው። ስለዚህ ቅድም ለቅመን ያደረቅነውን እዚህ ነው የምንፈጨው ማለት ነው።
እዚህ ነው የምንፈጨው። እዚህ እንፈጨዋለን።
ከተፈጨስ በኋላ ወዴት ይሄዳል?
ከፈጨን በኋላ ያው ዱቄቶቹ እንደዚህ ይዘጋጃሉ።
የተፈጨው ማለት ነው።
የተፈጨ ዱቄት ይሄ ነው። ይሄን ዱቄት የተፈጨው ነው።
ይሄው የተፈጨው ነው።
አዎ ይሄ የተፈጨ ነው። ይሄ ዱቄት ነው። ከዛ እዚህ ጋር binder የሚጨመር አለ።
እሺ
እንግዲህ binder አዎ
ምንድነው?
ምንድነው?
ከተረፈ ምርት ድንች ምናምን starch ነት ያለው ነገር እንዲያያይዘው ማለት ነው። Compact ሲሰራ ስናመርተው እንዳይፈረካከስ በቀላሉ ቅርጹን ጠብቆ አዎ ድንች።
ምን ድንች? ልጣጩ ነው ወይስ ሙሉ ድንች?
ሙሉ ድንች? የበሰበሰ የተበላሸ ድንቾች ምናምን የለም፣ እነሱን አድርቆ በመፍጨት እና ከ cassava ደግሞ የሚወጡ ቃጫዎች አለ። Cassava ቦዮ የሚባለው አወቃችሁት? እሱ ከሱ ተረፈ ምርት ሙሉ ለሙሉ እሱ የተሻለ ነው። እንደ ጥንካሬም ይሰጠዋል።
እንዲያዝ ነው ጥቅሙ ማለት ነው።
እንዲያዝ ነው፣ binding ነው።
እሱም ተፈጭቶ ነው።
እሱም ተፈጭቶ ነው። ግን percent አለው። ከ2% እስከ 3% ባለው ነው። ለ100 ኪሎ 3 ኪሎ። እንግዲህ ይኸውልሽ አንዳንዴ ሚዛን ያለው ሰው በሚዛን መጠቀም ይችላል።
እሺ።
ሚዛን የሌለው ሰው ለምሳሌ አሁን 10 ኪሎ የሚያመርት ከሆነ ለ10 ኪሎ የሚያስፈልገው 300 ግራም ከሆነ እንደዚች አይነት ሳህን ላይ ምልክት አውጥቶ daily formal የሆነ process ሁሌ ማድረግ ይችላል ማለት ነው። 10 ኪሎ ዱቄቱን የሚያወጣበትን እንደዚህ የሆነች ማብኪያው ላይ ምልክት ያደርጋል። እችኛዋም ላይ ምልክት ያደርጋል። ይችን ይሰፍራል፣ ይከታል። ውሃም ratio ይፈልጋል። ውሃ almost 72% እስከ 0.5፣ አሁን ለምሳሌ ለ100 ኪሎ 72 ሊትር ከ250 ሚሊ ግራም ምናምን ነገር ነው የምናደርገው። ለ10 አሁን የምንጠቀመው 7 ሊትር ነው።
ይቦካል
70% ማለት ነው።
አሁን ይሄ ከድንች ጋር ተቀላቅሏል።
ተቀላቅሏል።
ግን ገና ደግሞ እንትን አልገባው አልገባበትም።
ውሃ አልገባም። ውሃ ስናስገባ አሁን ለምሳሌ እቺ 5 ሊትር ነች።
እሺ።
ይሄ 10 ኪሎ ነው። የገባበት እንትን 3% ነው ለጊዜ ያደረግነው። 3% binder አለው።
እቺ ደግሞ 72% ነው የምናደርገው። 7 ሊትር እናስገባለን ለ10 ውሃ ለ10 ኪሎ።
7 ሊትር ውሃ ለ10 ኪሎ። 10 ኪሎ ዱቄቱን ለማግኘት ምን ያህል ተረፈ ምርት ያስፈልጋል? የከሰሉ
የከሰሉ ተረፈ ምርትም አሁን ለምሳሌ አንድ ጆንያ ሲመጣ ጆንያውን ስትመዝነው እቺ 50 ኪሎ የምትመዝነው ወደ 40